በመጀመሪያ ደረጃ እኔ እንደ ታጠቅ ማደንቀው ሰው የለም። ታጠቅ ራሱ የሆነ ሰዓት ላይ ትዕግስቱ ያልቅና አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ ተከታታዮቼ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እኔ ደህና ነኝ። ሰሞኑን ትንሽ ለተመልካቾቼ ይቅርታ ልጠይቅ የምፈልገው ከሰሞኑ የሆነ ቪዲዮ ለቅቄ እዛ ቪዲዮ ላይ የሆነ ስህተት ስላለው በዛ ቪዲዮ ትንሽ ለተቀየማችሁኝና በመረጃው ዙሪያ ያላችሁ ቅሬታ እና ተቀብዬ ይቅርታ ለመጠየቅ ነው። በነገራችን ላይ መረጃውን እኔ ያወጣሁት እኔ ሌላ ነገር ፈልጌ አይደለም። ያው የፈረደበት አሁን የሆነ ነገር ሰው ሲሳሳት ያው ለዩቱብ ገቢ ተብሎ ነው የሚታስበው። ግን ዩቱብም ገቢ የሚያገኘው አንድ ሰው እውነተኛ ነገር ትክክለኛ ነገር ይዞ የሚመጣ ከሆነ ነው። ስህተት የሚሰራ ከሆነ ማንም አይከተለውም። ምናልባትም እኔ ዛሬ በዚህ ቪዲዮ ባለፈው ከዛሬ 2 ቀን በፊት በለቀኩት ቪዲዮ በጣም የተሳሳትኩ ቢሆንም ግን መሳሳቴ ራሱ ለእኔ እንደጎዳኝም ስለማቅ እንደሚጎዳኝ ስለማቅ እንጂ እንደተሳሳትኩኝ ዝም ማለት እችል ነበረ። አልሙሂም እኔ አሁን ዛሬ እዚህ ቪዲዮ ለመስራት እያሰብኩት ጥቂት ነገሮችን ማለት የምፈልገው በመጀመሪያ ይቅርታዬን ጠይቄ ይቅርታ እንድታደርጉልኝና የተሳሳተ መረጃ ነው። መረጃው እንዴት እንደመጣ ታውቃላችሁ። በመጀመሪያ ይህንን ወረቀት አየሁት ማለት ነው። ልክ አብዛኞቻችሁ እንደተቀበላችሁት ይህንን ወረቀት ኤምባሲ ያወጣውን ወረቀት ካየሁት በኋላ ሳነበው የተረዳሁት ነገር የዜግነት ማረጋገጫ ሰነድ እንሰጣለን ሲባል የዜግነት ማረጋገጫ ሰነድ ከዚህ በፊትም እንደምናውቀው ሊስፓሴ ልክ እንደ ፓስፖርት የዜግነት ማረጋገጫ ሰነድ ነው። በፍጹም እኔ አልጠበቅኩም ማለት ነው። በሰዓቱ ዝም ብዬ አይደለም ቪዲዮን የሰራሁት ነው። በጅዳ ዙሪያ ያሉ በጊዜያዊነት የሚሰሩ የኤምባሲ ጽሕፈት ቤቶች ውስጥ የሚሰራ አንድ ጓደኛዬ ጋር አንድ ወዳጄ ጋር ደወልኩና ኤምባሲው እንደዚህ አይነት ወረቀት አወጣ፣ ሊስፓሴ ተጀመረው። እኔ እርግጠኛ ነኝ፣ ግን በቃ ዝም ብዬ የበለጠ መረጃውን ለማጠናከር ብዬ ነው። እና ኤምባሲ ወረቀት አውጥቷል፣ ኤምባሲ ሊስፓሴ መስጠት ጀመረ እንዴ ስለው አዎ ጀምሯል አለኝ። እንግዲህ እኔ ከዚህ በላይ ምን ማረጋገጫ ላግኝ? በቃ በቀጥታ ቤት ገብቼ ቪዲዮን የሰራሁት ማለት ነው። ምክንያቱም ይህንን ነገር ብዙ ሰዎች እንደሚጠብቁ ስለማቅ እኔ ስለ እውነት ከሆነ ብዙ የተጨነቁ ሰዎች አሉ። በዚህ ሰዓት ቢዝነስህን ምናምን ለማሰብም ጊዜ አይኖርም። ይህን መረጃ ማድረስ አለብኝ ከሚል ቪዲዮን ሰራሁት ማለት ነው። አጠር ያለ ቪዲዮ ማለት ነው። ከዛ በኋላ ከ2 ቀን በኋላ አንዳንድ ሰዎች ቲክቶክ ላይ አንዳንድ ሰዎች የሚሳድቡ ሰዎችን ማየት ጀመርኩኝ ማለት ነው። ከ2 ቀን በኋላ ከትናንት ወዲያ ማለት ነው በቃ። እና ይሄ ነገር ሳይ ከኤምባሲም የተወሰኑ ሰዎች እዛ ኤምባሲ የሄዱ ሰዎች ቲክቶክ ላይ ምናምን ለቀው አየሁኝ። ሊስፓሴ አይሰጥም ምናምን የሚል ነገር በጣም ነው የደነገጥኩት። እኔ በጣም ደንግጬ ቪዲዮን ማጥፋትም ትንሽ ይከብዳል። ምክንያቱም በዛ ቪዲዮ ምክንያት ብዙ የጠቀምኳቸው የተጠቀሙ እህቶቼ አሉ። የተለያዩ ጥያቄዎችን ይጠይቁኛል በ comment አዳዲስ ከዛ አጀንዳ ውጭ የሆኑ ጥያቄዎችን በዛ መልስላቸዋለሁ። ከሰዎች ጋር የሆነ ግንኙነት እንድንፈጥርና እነዛም ሰዎች እንዲጠቅሙኝ አድርጓል። ስለዚህ ያን ቪዲዮ መሰረዝ አልፈለኩም። ስለዚህ ያለኝ አማራጭ በሌላ ቪዲዮ ይቅርታ መጠየቅ ነው። በነገራችን ላይ የስህተት ትንሽ የለም፣ ትንሽም ቢሆን ስህተት ከሆነ ይቅርታ መጠየቅ አለበት እንጂ ኤምባሲ ሊስፓሴ ፈልጎ የሄዱ ሰዎች አይ ፓስፖርት ውሰዱ ከተባሉ ራሱ ከሊስፓሴ በላይ በጣም ወሳኝና important የሆነ ነገር ነው። ደስ ሊላቸው ነው የሚገባው። በጣም የሚያናድደው ግን ኤምባሲ ደርሰው ሊስፓሴ አይሰጥም እንዴ ብለው ጠይቀው ፓስፖርት ሳያዙ ወደ ቤታቸው የተመለሱ ሰዎች ናቸው ትልቅ ከሳራ የሚከስሩት። ምክንያቱም ፓስፖርት ማለት አብዛኞቻችን አሁን ወደ ሀገር ለመግቢያ አድርገን ልናስበው እንችላለን። ፓስፖርት ማለት ለሁሉም ነገር ያገለግላል። ቋሚ ነው፣ ከኛ ጋር የሚኖር ነው። ሌላ ሀገር ብንሄድ መሄድ ብንፈልግ ከዚህ ገብተን ወደ ሀገር ቤት ወደ ሌላ ሀገር መሄድ ብንፈልግ ያለምንም ችግር ኢትዮጵያ ታውቃላችሁ፣ እኛ ሀገር ላይ ፓስፖርት በአሁኑ ሰዓት ከፈለክ ከ3 እስከ 4 ወር ድረስ ወረፋ ትይዛል። ስለዚህ ያንን ችግራችን ይቀርፍልናል። አንድ ሁለተኛ ነገር ደግሞ ሁሉም ሰው እንደገባ መታወቂያ የማግኘት እድል አይኖረውም። በአሁኑ ጊዜ በየቦታው መታወቂያ አብዛኛው አካባቢ ላይ አብዛኛው ክልል ላይ መታወቂያ ሁሉ አይሰጥም፣ ከአገሪቷ ካለችበት ሁኔታ አኳያ ማለት ነው። ስለዚህ ይሄ ፓስፖርት በትክክል ማንነታችን ያረጋግጣል። በጣም ጠቃሚያችን ነው። ሊስፓሴ ሳይሆን እኔ ከሊስፓሴው በላይ ፓስፖርቱ ያስደስተኛል። ምክንያቱም በጣም ወሳኝ important የሆነ ነገር ስለሆነ ማለት ነው። ስለዚህ የሄዳችሁም ያልሄዳችሁም ራሱ እንደምንም ብላችሁ ፓስፖርት ይህንን እድል መጠቀም አለባችሁ። ዘለቄታ ላይኖረው ይችላል። በየጊዜው አንዳንድ ነገሮች ይመጡና አንዳንድ መልካም ነገሮች ይጀመሩና በጥቂት በትንሽ ምክንያት ተመልሶ ሲቆሙ ነው የምናየው እኛ ኤምባሲ ውስጥ ማለት ነው። ስለዚህ ያ ነገር እንዳይከሰትባችሁ ፓስፖርቱ አሁን ሀገር ለመግቢያ ብቻ ሳይሆን ዘላቂ ስለሆነ ያስፈልጋችኋል፣ ውሰዱ ነው የምለው። በነገራችን ላይ ሊስፓሴ እና ፓስፖርት፣ ሊስፓሴ ከዚህ እንደሄደ መጣል እንጂ ሌላ ትርፍ የለው። ሊስፓሴ ማለት ነው የተላከ ዕቃ ለማውጣትና ለጉዞ ብቻ ለሽሜሲ ብቻ ነው የሚጠቅመው። የባንክ account እንኳን ማውጣት አይቻልም በሊስፓሴ፣ እኛ የሞከርነው ነገር ስለሆነ ትክክለኛ መረጃ የምነግራችሁ። ስለዚህ ሊስፓሴ ምንም አይጠቅማችሁ፣ ቡጭቅጭቅ ተደርጎ የሚወድቅ ወረቀት ነው። ስለዚህ የፓስፖርቱ chance በጣም ትልቅ chance ስለሆነ ማናችሁም አትሸወዱ። ፓስፖርት የሌላችሁ ሰዎች ደርሳችሁ ፓስፖርት ውሰዱ። በኋላ ብትለምኑ አታገኙትም ይሄንን ነገር ማለት ነው። ሌላ ኤምባሲው ሌላ ፕሮግራም ውስጥ ከገባ በኋላ ብትፈልጉ ይህን ነገር ላታገኙት ትችላላችሁ። ነገሮች ይቀየራሉ ማለት ነው። ስለዚህ መበርታት አለባችሁ እና ጠንከር ብላችሁ ወስዳችሁ ፓስፖርታችሁን መጠቀም መቻል አለባችሁ። ሌላው ደግሞ አንዳንድ ጊዜ comment ላይ ብዙ ጊዜ የምትሳደቡ ሰዎች አሁን ለምሳሌ ቪዲዮ በሚለቀቅበት ሰዓት እስረኞችን ቀድመህ አስገባ፣ እንደዚህ በል፣ ያንን በል ትላላችሁ ማለት ነው። እኔ ወላሂ አላህ ደብስታችሁ ለእናንተም ለእስረኞቹም አላህ ይድረስላቸው። እስረኞች ላይ ነገር ከማሸደድ ሌላ መሳደብ ለማንም አይበጅም። እኔ ለምሳሌ ኤምባሲ የምሰራ ቢሆን ኃላፊነት ያለብኝ ሰው ቢሆንና ለስድብ ቦታ የምሰጥ ሰው ብሆን በእናንተ comment በምታደርጉ ሰዎች ምክንያት ማንኛውም ነገር እንዳልሰራ ታደርጋላችሁ ማለት ነው። ወይም እየሰራው ያለሁትን ነገር በትክክል እንዳልሰራው ታደርጋላችሁ። ለምን? ማርም ሲበዛ ይመራል። መልካም የሚሰራም ሰው ካለ ዝም ብሎ መዘርጠጥ ነው። አንድ ሰው ለምሳሌ መረጃ ቢሰጥ መረጃው ስህተት ከሆነ ስለ መረጃው ስህተት አንስቶ መሳደብ ነው እንጂ አርፋችሁ ተቀመጡ፣ ወንበር አሙቁ፣ እንደዚህ በሉ፣ ብራችሁን ልትበሉ፣ ብር ልትሰበስቡ፣ አሁን ፓስፖርት ሊሰጥ ነው ሲባል ብር ልትሰበስቡ ነው። እስረኞችን ቀድማችሁ አስገቡ። የእስረኞቹ መንገድ እኮ ሌላ መንገድ ስለሆነ ነው። ስለዚህ እስረኞች እስር ቤት ስላሉ ኤምባሲው መዘጋት የለበትም። ኤምባሲው የራሱ የሆነ ሌሎች ያልታሰሩ ሰዎች ውጭ አሉ አይደለ? ለነዛ ሰዎች እስከዛ ድረስ አገልግሎት መስጠት አለበት። ይሄ ነው ግልጽ fair የሆነው ነገር ማለት ነው። ይሄ እናንተም አሰብ ልታደርጉት ይገባል። አንድ ነገር ቸግራችሁ ኤምባሲ ብትሄዱ ኖሮ ይሄንን ቃላት አትናገሩትም። እስረኞች ሳይፈቱ የኔን ጉዳይ አልፈጽምም አትሉ። ውክልና መጻጻፍ ቢያስፈልጋችሁ፣ ፓስፖርት ማደስ ቢያስፈልጋችሁ፣ አሁን ስለምትሳደቡ ሰዎች ነው ማለት፣ ፓስፖርት ማደስ ቢያስፈልጋችሁ፣ ውክልና መጻጻፍ ቢያስፈልጋችሁ፣ ሌላ ነገር ቢያስፈልጋችሁ ኤምባሲ ውስጥ የሚደረግ ነገር መጀመሪያ እስረኞቹ ሳይገቡ ሄጄ ጉዳይን አልፈጽምም አትሉ። ሰዎች ግን ሌሎች ሌላ ነገር ሲያወሩ መረጃ ሲሰጡ የስድብ ማዕት ታወርዱባቸዋላችሁ። እኔ አልተሰደብኩም፣ አልሐምዱሊላህ። ተሰደብኩ ማለት አይቻልም። ቲክቶክ ላይ አንዳንድ ሰዎች የተለያዩ ነገሮችን ትናገር ልክ እኔን እንደ ኤምባሲ ሰራተኛ አድርጋችሁ ማለት ነው። አላህ አደብ ይስጣችሁ። በጣም የሚያሳዝነው ታጠቅ ሰሞኑን በጣም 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 በአሁኑ ሰዓት እንደውም ሳውዲ አረቢያ ውስጥ ታጠቅ ነው ያለው ማለት ይቻላል። እስረኞች ድምፅ ትልቁ ወንድማችን ወደፊትም ተስፋ አለን እሱ ትልቅ ቦታ እንደሚደርስ ማለት ነው። ሰዎች ግን ምንድን ነው የሚያስቡት? ለዩቱብ ገንዘብ ብቻ እንዲወጥቶ እሪ የሚል የዩቱብ ገንዘብ እኮ ምንም እንደማይጠቅም በአይመን ማየት ትችላላችሁ። እሱም ለወገኖቹ እንደዚህ እሪ ሲል ነበር፣ ሲያለቅስ ነበረ። ዩቱብ ከተፈለገ እኮ ሰው በመሳደብ በዩቱብ ገንዘብ ይገኛል። የሆነ ብሔር በመሳደብ በዩቱብ ገንዘብ ይገኛል። የሆነ የፖለቲካ ደጋፊ መሆን በዩቱብ ገንዘብ ይገኛል። ብዙ መጥፎ መንገዶች አሉ። ግን አንድ ሰው ወገኔን ብሎ እየሰራ ተጠቃሚ ቢሆን ምንድን ነው ክፋቱ? የኔ ጥያቄ ነው። እኔ ሳውዲ አረቢያ ውስጥ በመጀመሪያ ደረጃ እኔ እንደ ታጠቅ ማደንቀው ሰው የለኝም። ሐቁን ነው የምነግራችሁ። እንደ ታጠቅ የማደንቀው ሰውም እንደ ታጠቅ ወንድም ሰው የለም። በቀጥታ የሚጋፈጥ ሰው ማለት ነው። ታውቃላችሁ። ግን እኛ ለሚሰራልን ሰው አንሆን። መንጌ እንዳለው የኢትዮጵያ ሕዝብ ወርቅ ሲሉት ፋንድያ ይላል ብሏል።
የታጠቅን ቪዲዮዎች በየቀኑ ሲለቃቸው የታጠቅን ቪዲዮዎች ምንም አያመልጠኝም። እኔ በየሰዓቱ አንዳንድ ቪዲዮ ቢለቅ እንኳን ታጠቅ የሚናገረው ነገር የስድብ ቪዲዮ እንኳን ቢለቅ አይለታለሁ፣ በጣም ስለማከብረው ማለት ነው። ስለዚህ የሱ comment እንኳን ገብቼ ሳነብ በዚህ 2 ቀን 3 ቀን በሚለቃቸው ቪዲዮዎች ይህን ሰዎች የሚሳደቡትን ስድብ ሳየው እኔ በቃ እንደዚህ አይነት ሰዎችን እኔ የትክክለኛ አእምሮ ባለቤት አይደሉም ነው በቃ ምንም ማድረግ። ታጠቅ ራሱ የሆነ ሰዓት ላይ ትዕግስቱ ያልቅና በጣም ሲናገር ሰማለሁ። እኔ እንደውም ወንድሜ ታጠቅ ምናልባት ይህን ቪዲዮ ካየኸው በጣም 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 respectful የሆንክ ሰው ነህ፣ ሰው አክባሪ ነህ፣ ትሁት ነህ እና ደግሞ ወንድ ነህ፣ ጠንካራ ነህ። እኔ comment ባታነብ አስለን comment ኡን አታንብብ። አንተ ስራህ ሌላ ነው፣ ስራህን መስራት ብቻ ነው። ስለዚህ አንተ ሁሉንም ነገር ከአላህ ነው የምታገኘውና ስራህን ስራ ብዬ ነው የምመክረው። እኔ በሱ ቦታ ቢሆን እኔ እንጃ ታግሼ እንኳን አልቀጥልም፣ ማቆም ይመስለኛል። ምክንያቱም ገንዘብ ከሆነ የተፈለገው የዩቱብ ገንዘብ ከሆነ የተፈለገው ገንዘብ ብዙዎች ዜጎቻቸውን ሽጠው ብዙዎች ወገናቸውን አስገድለው ገንዘብ እያፈሱ ነው። ግን የብዙዎችን ሬሳ እያነሳ ገንዘብ ቢያገኝ ምንድን ነው ክፋቱ? ለሁላችንም አላህ አደብ ይስጠን፣ አላህ ልብ ይስጠን። ስለዚህ እንደዚህ እየተባለ አንዱ አይመኔታ ነበረ ከሱ ጎን እየታገለ የነበረው፣ እሱንም ለዩቱብ ገንዘብ ነው እንደዚህ የምትሆነው እያሉ ብዙዎች ይዘረጥጡት፣ ያስፈራሩት ምናምን ነገር ነበረ። ያስፈራሩትና ይሰድቡት ነበረ። ይኸው በስተመጨረሻ ተሳክቶላቸዋል። የሚያደርጉትን አድርገዋል። ስለዚህ ቀሪውንም አላህ ይጠብቀው ወንድም ታጠቅንም። ስለዚህ እባካችሁ እስቲ ሰው እንሁን፣ እንደ ሰው እናስብ። እኔ ስለ ራሴ አይደለም ማወራው። እኔ ምንም በእስረኞች ጉዳይ የሰጠሁትም ድምፅ የለም፣ ምንም የሰራሁትም ነገር የለም። ይሄን ያህል ተሰምነትም ያለኝ ታዋቂ YouTuber ም አይደለሁም። እኔ እየተናገርኩ ያለው ስለ ታላላቅ YouTuber ኦች፣ እነሱን አይተን ነው እኛ ወደ ዩቱብ ዓለም ወደ ሚዲያ ዓለም የገባነው። ለእኛ እነሱ role model ኦቻችን ናቸው። ከነሱ ኋላ ተከትለን የሚሰሩትን ስራ መደገፍ ስንችል እንደዚህ አይነት የተለያዩ አጸያፊ ነገሮችን ከመሳደብ ብንቆጠብ ጥሩ ነው። እኔ ደግሞ ያው ትናንት ከትናንት ወዲያ በለቀኩት ቪዲዮ ትንሽ የሳትኩት እና ባለማወቅ ነው። ለወደፊቱ እንደዚህ አይነት ነገሮች አይደገሙም እና ለቻናሌ አዲስ ከሆናችሁ እስከ ቦታው ድረስ ሄጄ ሳላጣራ ምንም ነገር አላወራም። ያለውን ነገር ግን እከታተላለሁ። ሁሉንም ነገር በተመላሽ እንገናኛለን። ብዙ እህቶቻችን ቤት ውስጥ ሆነው መረጃ ማይደርሳቸው YouTuber ኦች ብዙ ጊዜ ብዙ ተከታይ ያላቸው ሰዎች በሚጽፉበት ሰዓት የስንቱንም comment መመለስ ስለማይችሉ እያዩ ዝም የሚሉበት ሁኔታ ስላለ እኔ በተቻለኝ አቅም ስለዚህ ጉዳይ ስለ ሊሲፓሴም ሆነ ኤምባሲ ውስጥ ስላለ ነገር መረጃ በደንብ የምትፈልጉ ችግር የለውም፣ በ comment አውሩኝ፣ መልሼ ያለውን ነገር ደርሼ አጣርቼ አደርሳችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል መልካም መረጃዎችን ታገኛላችሁ ብዬ አስባለሁኝ። ሌላው የቻናሌ ቤተሰብ የሆናችሁ ደግሞ share በማድረግ ቪዲዮዬ ለሌሎችም እንዲደርስ አድርጉ። ከሌሎች ጋር ተደራሽነት እንዲኖረው አድርጉ። እንግዲህ አላህ ለእኛም ለእስረኞችም መልካሙን ሁሉ ይምረጥልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።